አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ጀነራል ጽጌ ዲቡ ፖሊስና እርምጃውን ጋዜጣ ለማዘጋጀት ብዙ ውጣ ወረዶችን አልፈዋል። ፖሊስና እርምጃው ጋዜጣ የፖሊስና የሕዝብ ግንኙነት እንዲጎለብት ከፍተኛ ሚና የሚጫወት ክፍል ነው። ፖሊስ ከሚያገለግለው ሕዝብ ጋር የሚያገናኘው ልሳን እንደሚያስፈልገው በቅጡ የተረዱት ጀነራል ጽጌ ዲቡ አንድ በፖሊስ ሰራዊት የሚዘጋጅ ጋዜጣ ለማሳተም ፈቃድ ጠየቁ። በዚህም መሠረት በንጉሠ ነገሥቱ ስለተፈቀደ ሥራውን ለመጀመር በጋዜጣ አዘጋጅነት የሰለጠኑ ባለሙያዎች አስፈለጓቸው። ወዲያውኑ ለጋዜጣው አዘጋጆችን ፍለጋ ጀመሩ። ሊያገኙ ግን አልቻሉም። ወዲያው መፍትሔ አመጡ። ለማስታወቂያ ሚኒስቴር ማመልከቻ አስገብተው ብቁ የሆነ ጋዜጠኛ እፈልጋለሁ አሉ። ማስታወቂያ ሚኒስቴር ውስጥ በጊዜው ከነበሩት ጋዜጠኞች አሳምነው ገብረወልድ ትንሽ ችኩል ስለነበር፣ ሳሙኤል ፈረንጅ የእንግሊዘኛ ቋንቋ አዘጋጅ በመሆኑ ለፖሊስ ሥራ ስለማይሆኑ፣ በአንጻሩ ደግሞ ወጣቱ ጋዜጠኛ ማሞ ውድነህ ረጋ ያለ ስለነበር ለፖሊስ ሥራ አመቺ ባህሪ ስላለው እሱ ወደ ፖሊስ እንዲዛወርላቸው ጠየቁ። በጊዜው የማስታወቂያ ሚኒስቴር የነበሩት አቶ አምደ ሚካኤል ደሳለኝ የቀረበላቸውን የሠራተኛቸውን ዝውውር ጥያቄ በኃይል ተቃወሙ። ለራሳቸው ሥራ ወጣቱን ጋዜጠኛ ማሞ ውድነህ በጣም አስፈላጊ እንደሆነም ተከራከሩ። ጀነራል ጽጌ ጉዳዩን ለንጉሠ ነገሥቱ አስረዱ። የመዛወሩን ጠቃሚነት ስላሳመኗቸው ወጣቱ ጋዜጠኛ አቶ ማሞ ውድነህ ወደ ፖሊስ እንዲዛወር ትዕዛዝ ሰጡ። አቶ አምደ ሚካኤልም የማይጋፉት ትዕዛዝ ከላይ ስለመጣባቸው አሜን ብለው ከመቀበል በቀር ሌላ አማራጭ አልነበራቸው ነበር። አቶ ማሞ ውድነህም ወደ ፖሊስ መዛወሩ ሲነገረው በፍጹም አልዛወርም ብሎ መልስ ሰጠ። ጀነራል ጽጌም የፈጥኖ ደራሹን ሻምበል ጌታቸው የሮምን ከሌላ ወታደር ጋር ጠርተው ቢቻል አባብላችሁ በሰላም እምቢ ካለ ደግሞ አስራችሁ አምጡልኝ ብለው አዘዟቸው። እንደ ታዘዙትም አቶ ማሞ ውድነህ ሻይ የሚጠጡበት ቡና ቤት ሄደው ትንሽ ተጨዋውተው አብሯቸው ወደ ፖሊስ መምሪያ እንዲሄድ ሲጠይቁት እሱም ማንገራገር ጀመረ። ትንሽ ጠንከር ሲሉበት እንደማይሆንለት ተረድቶ አብሯቸው ወደ ፖሊስ ጠቅላይ መምሪያ ሄደ። ጀነራል ጽጌ ወጣቱን ጋዜጠኛ ማሞ ውድነህን ይጠብቁ ስለነበር ሻይ ቡና አዘው የፖሊስ ጋዜጣ ክፍል ለማቋቋም ያላቸውን ፍላጎት አስረድተውት እሱም በሳቸው ምርጫ ለዚህ ከባድ ሥራ የሚመጥን መሆኑን ተረድተውና አምነውበት የመረጡት እንደሆነ አስረዱት። አቶ ማሞ ውድነህም ወደ ፖሊስ ለመዛወር እንደማይፈልግ ገለጸላቸው። እኔ ፖሊስ ውስጥ መግባት አልፈልግም። ሥራውን እንኳን ልሥራ ብዬ ብገባ ዘመዶቼ፣ ጎረቤቶችና የሚያውቁኝ ሁሉ ሰላይ ሆነ ስለሚሉኝ ነው ሥራውን የማልፈልገው። በዛም ላይ ትምህርቴንም ለመቀጠል እፈልጋለሁ ብሎ ወጣቱ ጋዜጠኛ ማሞ ውድነህ ለጀነራል ጽጌ ዲቡ መለሰላቸው። ጀነራል ጽጌም ገብተህ ስታየው የስለላ ሥራ እንዳልሆነ ታየዋለህ። ትምህርትን በተመለከተ አንተ ጋዜጣውን ጀምረህ መስመር ካስያዝክልኝ እኔ ወደ ውጭ አገር ለትምህርት እልክሃለሁ ብለው ቃል ስለገቡለትና ስላሳመኑት አቶ ማሞ ውድነህ 1953 ዓ.ም. በመስከረም ወር ከታህሳሱ ንቅናቄ 3 ወር በፊት ወደ ፖሊስ ሰራዊት ተዛወረ። ቤቱንም እንደፈራውም አላገኘውም ሲሉ የጀነራል ጽጌ ዲቡን የሕይወት ታሪክ ይዞ የወጣው ብርጋዴር ጀነራል ጽጌ ዲቡ በማለት የጠዋቱ ጤዛ ብሎ አታመንታ ጽጌ ከጻፈው መጽሐፍ ላይ ይህንን ውብ ታሪክ አገኘነው። አቶ ማሞ ውድነህ በጋዜጠኝነት ሙያ ላይ ትልቅ ስም አሳርፈው በርካታ መጽሐፎችን ጽፈው ያለፉ ባለታሪክ ናቸው። ለመጀመሪያ ጊዜ ግን አዘጋጅተው ስለማያውቁ ወደ ፖሊስና እርምጃው ጋዜጣ ለመግባት ከፍተኛ ፍራቻ አድሮባቸው ነበር። ከዚያ በኋላ ግን ሙያውን ሲረዱትና ሲያውቁት የበለጠ እንደወደዱትና ብዙ ዕውቀትም እንዳገኙበት በሕይወት በነበሩበት ጊዜ ገልጸው ነበር። ከዚያም እርሳቸው በርካታ የስለላና ወንጀል ነክ መጽሐፎችንም እንደጻፉ ያነበብን እናውቀዋለን። ለማንኛውም አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። ውድ ቤተሰቦቻችን ለነበረን ጊዜ ሁሉ ከልብ እናመሰግናለን። በቀጣይ በሌሎች ታሪኮች ተመልሰን እንመጣለን። እነሆ ለአክብሮታችን ባርኔጣችንን አውልቀናል። እናመሰግናለን።
አዲስ 1879።